ኢትዮጵያ የብሪክስ ባንክ አባል ለመሆን ያቀረበችው ጥያቄ ተቀባይነት ማግኘቱ ተገልጿል። ይህ ውሳኔ ከፍተኛ ብድር ወደሚሰጠው ባንክ እንድትቀላቀል በር የከፈተ ሆኗል። በሌላ በኩል ደግሞ በርካታ መሬት መነጠቁን ሰምተናል። ይህ እርምጃ በግለሰብ መሬትና ቤቶች ላይ ብቻ ያተኮረ አይደለም ተብሏል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ከመሬት ነጠቃ ጋር በተያያዘ ያላችሁንም ሀሳብ አካፍሉን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ኢትዮጵያ የኒው ዲቨሎፕመንት ባንክ አባል ለመሆን ያቀረበችው ጥያቄ ተቀባይነት ማግኘቱ ተገልጿል። ኢትዮጵያ በብሪክስ አባል ሀገራት በፈረንጆቹ 2015 በተቋቋመው የኒው ዲቨሎፕመንት ባንክ አባል ለመሆን ያቀረበችው ጥያቄ ተቀባይነት ማግኘቱ ተገልጿል። ባንኩ ኢትዮጵያ አባል ለመሆን የሚያስችላትን የድርድር ሂደት እንድትጀምርም ጋብዟል። ይህ ለኢትዮጵያ ባለብዙ ወገን ዲፕሎማሲ ትልቅ ስኬት የሚባል መሆኑን መንግስት አስታውቋል። በቻይና የኢትዮጵያ አምባሳደር ተፈራ ደርበው በመጋቢት ወር 2017 ዓ.ም ከባንኩ ፕሬዝዳንት ዲልማ ሩሴፍ ጋር መወያየታቸው ይታወቃል። በውይይቱም ኢትዮጵያ ለባለብዙ ወገን የፋይናንስ ትብብርና ከባንኩ ጋር በተለያዩ መስኮች በትብብር ለመስራት ቁርጠኛ እንደሆነች መግለጿን በቤጂንግ የኢትዮጵያ ኤምባሲ ይፋ ያደረገው መረጃ ያመለክታል። ኒው ዲቨሎፕመንት ባንክ በ2015 በብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ ወይም በብሪክስ አባል ሀገራት የተቋቋመ ባለብዙ ወገን የልማት ባንክ ሲሆን ተደራሽነቱን በማስፋት በ2021 አልጄሪያ፣ ባንግላዴሽ፣ ግብፅ፣ የተባበሩት አረብ ኤሚሬቶችና ኡራጓይ ባንኩን በአባልነት ተቀላቅለዋል። ባንኩ ለመሰረተ ልማትና ለዘላቂ ልማት ፕሮጀክቶች በብሪክስና በሌሎችም ሀገራት ሀብቶችን የማሰባሰብ ኃላፊነት የተሰጠው ሲሆን በፈረንጆቹ 2024 መገባደጃ ላይ ለ120 የተለያዩ የልማት ፕሮጀክቶች በአጠቃላይ 39 ቢሊዮን ዶላር ገደማ በጀት ማጽደቁ ታውቋል። ኒው ዲቨሎፕመንት ባንክ ዋና መስሪያ ቤቱን በሻንጋይ ቻይና ያደረገ ሲሆን በእያንዳንዱ መስራች አባል ሀገራት ውስጥ ቅርንጫፍ ቢሮዎች አሉት። በሌላ በኩል ደግሞ በርካታ መሬት መነጠቁን ሰምተናል። በአዲስ አበባና በአካባቢው ከጥቃቅንና አነስተኛ ወደ መካከለኛ ኢንዱስትሪዎች የተሸጋገሩ በመቶዎች የሚቆጠሩ ኢንተርፕራይዞች መሬት መወረሱን የአዲስ አበባ ባለሀብቶች ፎረም አስታውቋል። ፎረሙ ለኢንዱስትሪ ሚኒስቴር በጻፈው ደብዳቤ እንዳስታወቀው እነዚህም ፋብሪካዎች ለመጠበቅ መንግስት በአፋጣኝ ጣልቃ እንዲገባ ጠይቋል። ይህም ለሀገሪቱ ኢኮኖሚ የጀርባ አጥንት ወሳኝ መሆኑን ገልጿል። በተለያዩ አካባቢዎች የተከሰተው አለመረጋጋት ኢንተርፕራይዞቹ ለህገወጥ የመሬት ወረራ እንዲጋለጡ አድርጓልም ብለዋል። የፎረሙ ፕሬዝደንት አሸናፊ ሙሴ እንደተናገሩት ኢንተርፕራይዞቹ ለዓመታት በተደረገላቸው ድጋፍ ወደ መካከለኛ ኢንዱስትሪ ያደጉ ሲሆን ከውጭ የሚገቡ ምርቶችን ለመተካትና የውጭ ምንዛሪን ለማዳን ያለሙ ነበሩ ብለዋል። እነዚህ ኢንተርፕራይዞች ህጋዊ የኢንቨስትመንት ፍቃድ ቢኖራቸውም ቦታቸው ግልጽነት በጎደለው መንገድ እየተወሰደ መሆኑን ጠቅሰዋል። በህጋዊ ሽያጭ ሽፋን እየተያዙ መጨረሻቸው በህገወጥ ነጋዴዎች እጅና በመሬት ገበያ ውስጥ መውደቅ ነው ሲሉ አቶ አሸናፊ ተናግረዋል። በመቶዎች የሚቆጠሩ የፋብሪካ ቦታዎች ተወርሰው ከዓላማቸው ውጭ በማድረግ በርካታ የንግድ ተቋማትን ወደ ውድቀት ዳርጓቸዋል ብለዋል። በሀገሪቱ አለመረጋጋት በበዛበት ወቅት ሁኔታው በጣም ከባድ ስለነበር ለሚመለከታቸው አካላት በወቅቱ ለማሳወቅ አስቸጋሪ እንደነበርም አቶ አሸናፊ ጠቁመዋል። አሁን አንጻራዊ ሰላም በመመለሱና መንግስት ለአምራቾች የሚያደርገውን ድጋፍ በድጋሚ በመጀመሩ እነዚህ የተወረሱ ንብረቶች ወደ ባለቤቶቻቸው ለመመለስ በአስቸኳይ እርምጃ እንዲወሰድ ጠይቀዋል። ይህ ሁኔታ የአገሪቱን የኢንዱስትሪ እድገት በእጅጉ ሊጎዳው ይችላል። እናም መንግስት ይህንን ዘርፍ ለመደገፍ አፋጣኝ እርምጃዎችን ካልወሰደ አደገኛ ሊሆን ይችላል ሲሉ አቶ አሸናፊ አስጠንቅቀዋል። የኢትዮጵያ ኢንተርፕራይዝ ልማት በበኩሉ በዘንድሮ የበጀት ዓመት 2752 አዳዲስ ኢንተርፕራይዞች መቋቋማቸውን ገልጾ ከዓመታዊ እቅዱ 76 በመቶውን ማሳካት መቻሉን አስታውቋል። በዘርፉ ከ151 ሺህ በላይ ለሚሆኑ ዜጎች የስራ ዕድል የተፈጠረ ቢሆንም የነባር ፋብሪካዎች መውደቅ እነዚህን እድገቶች አደጋ ላይ ሊጥል እንደሚችል ፎረሙ አስጠንቅቋል። ሁኔታው በአዲስ አበባ ከተማ አስተዳደርና የመሬት ቢሮ ያለውን አሳሳቢ ሁኔታ አጉልቶ የሚያሳይ ሲሆን፣ መደበኛ ያልሆነ የመሬት ድልድል፣ ግልጽነት የጎደለውና የፖለቲካ ጣልቃ ገብነት ለባለሀብቶችና ለቢዝነስ ባለቤቶች ከፍተኛ አደጋ መደቀኑ ተገልጿል። እነዚህ ተግዳሮቶች እስካልተፈቱ ድረስ የከተማዋ የኢንዱስትሪ እድገትና ፍትሐዊ የሆነ ልማት የማሳካት ህልም አደጋ ላይ ሊወድቅ እንደሚችል ባለሙያዎች አስጠንቅቀዋል። በሌላ በኩል ደግሞ በህገወጥ የማዕድን ቁፋሮና ዝውውር ውስጥ የክልሎችና የአካባቢው ባለስልጣናት እጅ እንዳለበት ተገልጿል። ህገወጥ የማዕድን ቁፋሮና ዝውውር ውስጥ የክልሎችና የአካባቢው ባለስልጣናት እጅ እንዳለበት የምክር ቤት አባላት ተናገሩ። የምክር ቤቱ ቋሚ ኮሚቴ አባላት ማዕድናቱ ወደሚገኙባቸው ክልሎችና አካባቢዎች ለመስክ ምልከታ በሄዱበት ወቅት በአካባቢው የተሰማሩ የጸጥታ ኃይሎች ህገወጥ የማዕድን ቁፋሮ ዝውውርና የማዕድን ሽያጭ በክልሉ እንዲሁም በአካባቢው ባለስልጣናት ጭምር እንደሚካሄድ እንደተነገራቸው ገልጸዋል። የምክር ቤቱ አባል አቶ ብርሃኑ ጎበና በጸጥታ ኃይሎች የሚያዙ ህገወጦች ከክልልና ከአካባቢው ባለስልጣናት ጋር የጥቅም ትስስርና የስጋ ዝምድና ያላቸው በመሆኑ ህገወጦች ሲያዙም በአመራሮች እንዲፈቱ ይደረጋሉ ሲሉ ተናግረዋል። ህገወጦቹ በአመራሮቹ ትዕዛዝ ከተፈቱ በኋላም ለህግ እንደማይቀርቡ የምክር ቤት አባሉ አክለዋል። ይህንንም የጸጥታ አካላት በምሬት ይናገራሉ ያሉት አቶ ብርሃኑ ይህንን ችግር ለመፍታት ምን እየተሰራ ነው ሲሉ ጠይቀዋል። የገቢዎች ሚኒስቴር በበኩሉ በዚህ ድርጊት ውስጥ ያሉ ባለስልጣናት ከድርጊታቸው እንዲታቀቡ አሳስበዋል። ሚኒስትሯ ወይዘሮ አይናለም ንጉሴ በለውጡ ምክንያት የማዕድን መስክ በተለይ የውጭ ምንዛሪ ገቢን ከማስገኘት አኳያ ከፍተኛ መሻሻል ማሳየቱን ተናግረዋል። ይሁንና ማዕድን አሁንም በህገወጥ መንገድ ገበያ ላይ ይውላል፣ በተመሳሳይ ይመረታልም ያሉ ሲሆን በዚህ ሂደት ውስጥ ያሉ ባለስልጣናት ከዚህ ድርጊታቸው ተቆጥበው ለህዝብ አገልግሎት በሚውልበት መንገድ ላይ መስራት አለባቸው ሲሉ አሳስበዋል። ችግሩ እልባት እንዲያገኝ ጉዳዩ ከሚያገባቸው ተቋማት ጋር እየተሰራ መሆኑን የጠቀሱት ሚኒስትሯ ጉዳዩ የማህበረሰቡንም ድጋፍ የሚሻ መሆኑን አስታውቀዋል። በሌላ በኩል ደግሞ በቢልቦርድ ማስታወቂያ ገቢ ምክንያት የሁለት የአዲስ አበባ ከተማ ቢሮዎች ውዝግብ መፍጠራቸው ታውቀዋል። የከተማዋ የግንባታ ፈቃድና ቁጥጥር ባለስልጣንና የከተማዋ ገቢዎች ቢሮ የፈጠሩት ይህ ውዝግብ የቢልቦርድ ማስታወቂያ ባለቤቶችን ግራ ማጋባቱን ታውቀዋል። የግንባታ ፈቃድና ቁጥጥር ባለስልጣን እንደሚለው በከተማ ውስጥ ጊዜያቸው ካለፈባቸው የቢልቦርድ ማስታወቂያዎች የገቢዎች ቢሮ እየሰበሰበ ያለው ግብር አግባብ አይደለም። በከተማ ውስጥ በባነርና በብረት የሚሰቀሉ ማስታወቂያዎች የተከለከሉ ቢሆንም የገቢዎች ቢሮ ግን ከነዚህ ማስታወቂያዎች አሁንም ግብር እየተቀበለ መሆኑን የቢልቦርድ ማስታወቂያ ባለቤቶች ገልጸዋል። የግንባታና ፈቃድ ቁጥጥር ባለስልጣን የውጭ ማስታወቂያዎች ፈቃድ ኃላፊ የሆኑት አቶ ደመቀ ከበደ ሲናገሩ ከቢልቦርዶች ገቢ የምንሰበስበው እኛ ነን፣ እኛ ይህንን ገቢ የመሰብሰብ በቂ አቅም አለን ብለዋል። ይሁንና የከተማው የገቢዎች ቢሮም ከቢልቦርድ ማስታወቂያዎች ላይ ግብር እየሰበሰበ ሲሆን ለዚህ የሚሰጠው ምክንያት ደግሞ እየተቀበለ ያለው የአገልግሎት ክፍያ መሆኑን ነው። የቢልቦርድ ማስታወቂያ ባለቤቶች በሁለቱ የከተማ ቢሮዎች ውዝግብ የተነሳ ለእንግልትና ለተደጋጋሚ ክፍያ እየተዳረጉ መሆኑን አስረድተዋል። ለቢልቦርድ ማስታወቂያ ፈቃድ ለማውጣት 800 ብር የነበረው አሁን 5000 ብር መግባቱንና ለዲጂታል ማስታወቂያ ፈቃድ ደግሞ ከ5000 ብር ወደ 15,000 ብር መጨመሩን የሚናገሩት ድርጅቶቹ ይህም በዘርፉ ላይ ከፍተኛ ጫና ማሳደሩን አስታውቀዋል። በከተማ ውስጥ እየተከናወነ ያለው የኮሪደር ልማት ፕሮጀክት ከፍተኛ ኪሳራ እያደረሰባቸው እንደሚገኝም ገልጸዋል። 251 ማርኬቲንግ የተባለው የማስታወቂያ ድርጅት እንደገለጸው በከተማ ውስጥ ለሚሰቅላቸው ቢልቦርዶች የ1.2 ሚሊዮን ብር ቅድመ ክፍያ ፈጽሞ የነበረ ቢሆንም በኮሪደር ልማቱ የተነሳ 14 ያህል ቢልቦርዶቹ የፈረሱበት ሲሆን ለዚህም ምንም አይነት ካሳ እንዳልተሰጠው አስታውቀዋል። የከፈለውን ገንዘብ የሚመልስለት አካል ማጣቱንም ነው የማስታወቂያ ድርጅቱ የገለጸው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።